አንተ?
ቦሌ ትሉና ይማ ቦሌ አሁን እንደገባኝ ከሆነ ቦሌ በሶስት ቦታ ትከፈላለች። አንደኛ ቦሌ አራብሳ ነው፣ አንደኛ ቦሌ ቡልቡላ ነው፣ ሶስተኛ ቦሌ ሚካኤል ነው እንጂ ቦሌ ብራስ አካባቢ የሚኖር ሰው የለም። ከሶስቱ ቦሌዎች የትኛው ቦሌ ነው?
ቦሌ ብራስ።
የለም፣ ቦሌ ብራስ ቤት የለም።
ኧረ እባክህ።
የለም። ወደ 22 መሄጃው ጋር ሊኖር ይችላል። እዛ ጋር።
ካለስ?
ካለ የፈለግሽውን እቀጣለሁ።
እሺ እኮ ምን ትቀጣለህ?
ምን ልቀጣ?
ትዘፍናለህ።
ዘፍናለሁ። እሺ፣ ችግር የለም።
ስለዚህ ላሳይህ።
እሺ።
እዘፍናለሁ ብለሃል።
ዘፍናለሁ፣ ችግር የለም። ሆቴል ውስጥ ሆነሽ እንዳይሆን።
አይ አይደለም። ይሄ እንደዚህ አይነት ሆቴል አለ?
አለ ይሆናል።
አይ።
Fancy ነው።
ላሳያ ላሳይ። ይሄ ታያል።
እስቲ እዛ ህንፃው ምንድን ነው? ያኛው ህንፃ?
ይሄን ታውቀዋለህ?
አላውቀውም። የእኔ እናት ምንም ኦ አወኩት አወኩት። ወደ ዋሽንግተን አካባቢ ነው።
ኧረ አይደለም፣ እዚህ ይሁዳ አካባቢ።
እኮ ሆቴሉ አሀ ዮድጋ ዋሽንግተን ሆቴል ጋር መስሎኛል። ታውቂያለሽ? ኦ።
ስለዚህ አሁን ትጨፍራለህ አትጨፍርም?
ጨፍራለሁ። አይ ትዘፍናለን ያልሽኝ እንትን ዘፍንልሻለሁ፣ ችግር የለውም።
በቃ አሁን ዝፈን።
አግብተሻል እንዴ?
አዎ ዝፈንና አሁን ዝፈን።
ቃል ስለገባው እኔ ቃል የማላጥፍ ሰው ስለሆንኩኝ እንትን እላለሁ። ግን እኔ ካገባች ሴት ጋር ማውራት አልችልም። ግን ዘፈን
ዝፈንና።
የኔ ፍቅር ሆ ሆ ሆ ለካ እንዲህ ወድሻለሁ፣ አብረን ሆነን መች አስቤው አውቃለሁ። እንንን ሆ ሆ ሆኖብኝ ከርሟል ለካ፣ ራቅ ብትይ ልቤ ከእንቅልፉ ነቃ። የኔ ፍቅር
ይሄንማ
ለካ እንዲህ ወድሻለሁ፣ አብረን ሆነን መች አስቤ ያውቃለሁ። በእጄ ያዙት ሆ ሆ ሆ ሆኖብኝ ከርሟል ለካ፣ ራቅ ብትይ ልቤ ከእንቅልፉ ነቃ። እንዴት ነው ድምፅ? አሪፍ ነው።
እንዴ በጣም። አንተ አትዘፍንም እንዴ? እንደዚህ ድምፅ ካለ ግን።
አዎ ሰው እኔ እንደማንም እኮ ተነስቼ መዝፈን እችላለሁ፣ ግን የሰው ጆሮ አላደክምም። ስንት ነገር ያደከመው ህዝብ መሀል ላይ ወጣው እንትን አለ።
አይ ጥሩ ሰው ናት።
እኔ የምልሽ
እሺ።
ባለቤትሽ ደስተኛ ነው አንቺ ላይ በመግባትሽ already ምናምን?
እንዴ በጣም።
እግዚአብሔር ምንም አይመስለውም?
አይመስለውም። እንደውም ግቢ ነው የሚለኝ።
እሺ። እንደዛ ከሆነ ጥሩ። እኔ ግን ወንዶች ባለትዳር ሴቶችን ማውራት በጣም ይከብደኛል።
ለምን? ምን ችግር አለ?
እ?
ችግር ካለው ካሳመንከኝ አልገባም።
ችግር ካለው ማለት ምን መሰለሽ፣ ሁሌ ከሰዎች ጋር ስትሆኚ አንቺ ስለፈለግሽ ብቻ አይደለም፣ እነዛ ሰዎች ስለፈለጉ የሚሆን ነገር አለ። ገብቶሻል?
ምን ማለት ነው?
ለምሳሌ አንቺ እዚህ ምትገቢ flirt ለማድረግ ላይሆን ይችላል። ግን ዝም ብለሽ ማታውቂው ሰው መጥቶ flirt እንድታረጊ ሊያደርግሽ ይችላል፣ or ሊያናግርሽ ይችላል። እና የተለያየ ወንድ መታወቅሽ ደግሞ ምንም ጥቅም የለውም already ካገባሽ።
እኔ ግን ምን ለመሰለ የምገባው ሜካፕ ሰራለው ምናምን እና page ኤን boost ለማድረግ ነው እንጂ።
እንደዛ ከሆነ አበረታታለሁ።
ለስራ ነው ልጁ የምፈልገው።
እንደዛ ከሆነ እናበረታታለን። ሜካፕ ነው የምትሰሪው?
አዎ፣ side ላይ ሜካፕ እሰራለሁ ምናምን።
አይ አሪፍ።
አዎ። ጥሩ ነው። ከስር በቃ ውጪ ይላሉ። እሱ ካልሆነ
አዎ፣ አውቀው ነው፣ ማታውቂ መስሏቸው ነው። አውቀው ነው።
ነካ አትነካም ተብያለሁ።
እኔ እንደዛ ነው። ሰዎች የሚያውቁኝ ሰዎች ካልደረሱብኝ ሰዎች ላይ አልደርስም፣ ከደረሱብኝ ደግሞ አልፈታም።
አዎ፣ ግን በጣም ሴቶች ላይ ግን ትንሽ ጫና አብዝተሃል።
ሴቶች ምን መሰለሽ፣ ሁሉም እየተነሳ መሳደብ መብት ያለው መሰለው እና እየተነሱ ተሳዳቢ ሆኑ። ስለዚህ ሲሳደቡ እንደሚሰደቡ እንዲያውቁት ነው። Respect earn ታደርጊዋለሽ እንጂ ዝም ብሎ ሰው respect አያደርግሽም። ስለዚህ እንድትከበሪ ሰው ማክበር አለብሽ።
በጣም ተመችተኛል እያለህ ነው ባለ።
አመሰግናለሁ። ምንድን አመሰግናለሁ። እግዚአብሔር በጣም ባለጌ ሴቶች እያፈራ ነው። ለዛ ነው።
ታው እኔ የሁለቱም ላይ ተመሳሳይ ነገር ስለሆነ ያለው ወንድ ሴት ማለት አይቻልም።
ወንድ ሴት ሳይሆን ይማ እኔ ወንድ ልጅ እስከዛሬ ሳቅ ወንዶች አብዛኛው ጊዜ እግዚአብሔር ነው የምልሽ ተነስተው ከመሬት ተነስተው ሴት የሚሳደብ ወንድ ምናምን የለም። ሴቶች ግን የማዕት
ኧረ
ከመሬት ተነስቶ ነው።
ተሳሳት። ወንድ እንደውም ማለት ነው አይ ብዙ የሚሳደብ መንገድ ላይ ምናምን የምታየው አሁን የኔን comment ራሱ ባሳይ አብዛኛው የሚሳደበው ወንድ ነው።
አዎ እሱ ማለት ነው። አንዳንዴ ወንድ ልጅ ማያገኘውን ነገር መሳደብ ይወዳል። አሁን አንቺን አያገኘሽም፣ ባለትዳር ነሽ፣ መጥቶ mood ሽን ለመጠለብ ይሞክራል። ግን ያልኩሽ እንዴ መሰለሽ፣ ይሄ በግንኙነቶች መሀል ነው ያልኩሽ። አሁን እኔና አንቺ የምንተዋወቅ ከሆነ ብዙ ጊዜ ሴቷ ናት ወንዱን disrespect የሚያደርጉት። የምሬን ነው የምልሽ። በቃ normal cheating normal ነው ለሴቶች አይጠየቁበት፣ ከአንድ ወደ አንድ መሄድ yes። አሁን በጣም የምሬን ነው የምልሽ። እስቲ ወንድ cheat አደረገ ሲባል ሰምተሽ ታውቂያለሽ? እዚህ ሚዲያ ላይ
ሁሉም
እንዳለ የምሰማው ሴት ነው እንዳለ እኔ አብዛኛው
ኧረ እኔ ወንድ ነው።
አብዛኛው ጸጋ ተልከሰከሰች ቢባል ሴት ነው። እከሌ እንዲሆነች ቢባል ሴት ነው አይደለም። ብዙ መጥራት እችላለሁ፣ ግን ስም ማንሳት እንዳይሆንብኝ።
እንዴ እኔም መጥራት እችላለሁ፣ ስም እንዳልጠራ ብዬ ነው። እውነት ግን አይ እንደሱ ሳይሆን ሴትም አለ ወንድም አለ። በሱ እንስማማለን። ግማሽ ግማሽ አይደለም።
አዎ እሺ። ግን እኔ የሚያስቸግሩ ሴቶች በዙ እና መብታቸው አራት ነው። አሁን ለምሳሌ ሴት ልጅ ወጥታ ሚዲያ ላይ ፈረንጅ ነው የማገባው፣ የሀበሻ ወንድ አላገባም፣ ቀጫጫ ወንድ አላገባም፣ መላጣ ወንድ አላገባም ስትል normal ይሆናል። ወንድ ልጅ ደግሞ ሚዲያ ላይ ወጥቶ ወፍራም ሴት አላገባም ሲል ይሄ ባለጌ ምናምን ተብሎ ይሰደባል። እግዚአብሔርን የምሬ ነው የምልሽ። እና ለራሳቸው ትልቅ መብት ሰጡ። ሌላው ደግሞ ሴት ልጅ እንዲህ ቁጭ ብላ እንትን ማድረግ አለባት ምናምን፣ ወንዱ ነው መንከባከብ ያለበት፣ provide ማድረግ ያለበት። Yes እናምንበታለን። ወንዱ ነው provide ማድረግ ያለበት። ግን ሴቷስ ቁጭ ብላ እሱ ቤቱ ሲገባ ማድረግ ያለባትን ነገር እያደረገች ነው ወይ? የለም። እሱ ወጥና እንትን እንዴ ልበልሽ፣ አብሲት መጣል ማትችል ልጅ አሞላቆ የሚያኖረኝ ወንድ ካላገባው ትላለች። ከዛን እስቲ ሙያሽ ይታይ ሲባል አንዳትችል ምን ከዛን ሴት ልጅ እኮ ሰራተኛ አይደለችም፣ ሴት ልጅ መስራት አለባት። እሺ ማን ከለከለሽ ወጥተሽ ስሪ ስትባል ወጥታ መስራት አትችልም። ወጥታ ሜካፕና ጥፍር ቀለም ነው የምትሰራው።
ተው መሆን፣ ኧረ ተው። አሁን seriously አንድ ጥያቄ ልጠይቅ። እኔ ከማውቃቸው እኔ በዙሪያ ካሉት ነው አብዛኞቹ ልክ ነው ይላል።
ልክ ነው።
አይ አይደለም፣ ሴት ልጅ እኔ አብዛኛው የማውቃቸው በእኔ በኩል በጣም hard working የምር የተማሩ በጣም ትዳራቸውን የሚያከብሩ ጓደኞች ነው ያሉኝ። አብዛኞቹም እንደዛ ናቸው።
Circle ሽ አሪፍ ስለሆነ ነው።
ሰርክ ለዛም ሊሆን ይችላል አላውቅም። ግን አብዛኞቹ በስራ እንትን የሚሉ ናቸው፣ support የሚያደርጉ ምናምን ሴቶች ነው የማውቀው። በቤትም ደግሞ ባሎቻቸውን የሚያግዙ ሴቶች ናቸው። ከቤተሰቦቻችን ጨምሮ እንደዚህ አይነት ሴቶችን ነው እኔ የማውቀው። ግን እንደዛ ቃለው ማለት ጨምላቃ ሴቶችም የሉም ማለት አሉ። ወንዶችም ደግሞ እንደዛ ጨምላቃ ወንዶችም አሉ።
አሉ። ወንዶችንም እየመከርን እየቀጠልን ነው፣ እየመከርን ነው እኮ ወንዶችንም።
ሁለቱም እንጂ ሁሉም ይሰራል። ቁጭ ማለት የማይወድ ሴት ብዙ ሴት አለ። አሁን ለምሳሌ ባላቸው ሀብታም ሆኖ ምናምን ማለት የማይወድ ብዙ ሴቶች አሉ አይደል?
አዎ ልክ ነው። ግን
ወይ ደግሞ አንተ ያጋጠሙ ሴቶች በቃ እንደዚህ አይነት ሴቶች።
No፣ እኔ አብዛኛው ማውቀው አብዛኛው እግዚአብሔር በደንብ ይስጥ ከባለ ትዳር ጋር የሚተኙ ሴቶች፣ ለአንድ ሺሻ ብለው ከሰው ጋር የሚያድሩ ሰዎች፣ ስድስት ሰባት ወንድ ማቀየርና በአንድ ሰዓት ፍቅረኛ መያዝ እንደ አራድነት የሚያዩ ሴቶች፣ ገና በተማሪነታቸው ይሄ ዩኒቲ፣ ቅድስተ ማርያም እንደዚህ እንደዚህ አይነት ቦታ የሚማሩ ልጆች፣ ከደህና ቤተሰብ የወጡ ልጆች ከትምህርታቸው ይልቅ ሽማግሌ ላይ የሚያተኩሩበት ዘመን ላይ ነው ያለን። እኔ ለስንቱ አስረድቼ እንደምጨርስ አላውቅም። ወንድ ልጅ ጥፋት አይሰራም? ይሰራል፣ በጣም ይሰራል። እንደነገርኩህ ወንድ ልጅ ይሳደባል።
በጣም
ወንድ ልጅ ላይጠግብ ይችላል። አሁን ለምሳሌ ላይጠግብ ይችላል ስልሽ ወንድ ልጅ እንዴት ቶሎ ቶሎ ሴት መቀየር አለ ጀግንነት ስለሚመስለው ልክ አይደለም። እኔ እየደገፍኩት አይደለም። ከአንቺ ጋር ይሆናል ከዛ ጋር ይሆናል ምናምን በጣም wrong የሆነ ነገር። የሴቶች ግን እንጃ ጥፋቱ በዛ። ከዛን ደግሞ ይመጡና ጆሯችንን ድርቅ ገጠር ለሚደፈሩት፣ ገጠር ያለ እድሜ ለሚጋቡት ማንም ይቆምለት የለም። አሁን ባለፈው የሄቨን ጉዳይ ሆይ ሆይ ስለተባለ ሁሉም ሰው አራገበው እንጂ ሚሊየን ሴቶች ገጠር ላይ ይጠቃሉ። ገጠር ላይ ያለ እድሜያቸው ይጋባሉ። ትምህርት እንዳይማሩ ይደረጋል። ለእነሱ ከመቃወም ይልቅ
ይሄን ነው የምልህ፣ እንደዚህ አይነት ወንዶች በዝተዋል። አሁን
ስልሽ አይ ገጠር ነው እኔ ገጠር ላይ ያልኩት ለእነሱን አሳውቆ ወደ እርምጃ ከመግባት ይልቅ ከተማ ላይ ቂጧን ጥላ ቢራ ስትጠጣ ውላ ከዛን ሄዳ ወንድ ልጅን ተሳድባ ሲፈነክታት እንዴት እንዴት ይባላል። ይሄ ሴትም ባትሆን ሴት ስለሆነች አይደለም ያጠቃት። ወንድም ሆኖ ሰክሮ ሄዶ ቢለፋደድበት አንድ ሰው ሊቀውረው ይችላል። ገብቶሻል? ጾታ ስለተለያየ አይደለም። እዚህ ሰክራ ለምትንበዛበዘው ከመከራከር ይልቅ ገጠር ላይ ስንት የሚጠቁ ሴቶች አሉ። ለነሱ መከራከር ይሻላል፣ ለነሱ መቆም። ግን እዚህ ምንድነው ሴት ልጅ የፈለገችውን ልብስ መልበስ ትችላለች። ሴት ልጅ እንደዚህ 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 እንደዚህ፣ ሴት ልጅ በዚህ መብቷን የፈለገችውን ማድረግ። ግን ሴቶችም ስርዓት መያዝ አለባቸው። ገብቶሻል?
ስርዓት አዎ። ግን ያው ስርዓት ብትይዝም አሁን ራቁትህን ብትለብስም ልብስ ብትለብስም የማይምሩ ወንዶች ብዙ ናቸው። ይሄን ታውቃለህ መቼም።
እሱን እኮ አልኩሽ። ማይምር ወንድ አለ በየባሱ። ሴት ልጅ ለምን ጆንያ ብታረግ የሚጣበቅባት ወንድ አለ። በየክፍለ ሀገሩ እንዲሚያስቸግር ሰው አለ። አዲስ አበባ ውስጥም ለመድፈር ይሞክራል። እነሱን ከማሳሰር ይልቅ፣ እነሱን ከመቃወም ይልቅ እዚህ መታ ቲክቶክ ላይ ወንዶች እኮ አህያ ናቸው፣ ወንዶች እኮ እንዲህ ጀዝባ ናቸው ስትል ልጄ እናሽ እንዴት ነው ምናምን ብሎ አንዱ ሲሰድባት እንዴት ተሳደበ ብሎ እሱን ያጠቁታል። ፈልጋ አፏን ለከፈተች እሱ
አሁን የሚሳደብ ሴት ያው እንደሚሰደብ ማወቅ አለበት። እኔ በስድብ አላምንም፣ ግን
እሱን ነው የምልሽ። ከተሳደበች የምታወጣው ቃል የስድብ ከሆነ ሰዎች ስድብ እንደሚሰድቧት ማወቅ አለባት።
ይሄ ግልጽ ነው። ግን ሀሳብን በሀሳብ
አዎ ለእሷ ከመከራከር ይልቅ በየቦታው ትንኮሳ ለሚደርስባቸው ለእነሱ መከራከር ይበልጣል ነው።
እና ደግሞ የሀበሻ ወንድ አስቸግሯል መሰለኝ።
የሀበሻ ወንድ አትበይ። የሀበሻ ወንድ እንደ ሀበሻ ወንድ የዋህ የለም። እግዚአብሔር ቢያገኝም ቢያጣም አምጥቶ ለሚስቱ ነው። የምሬ ነው የምልሽ። እከኩንም ቢሆን ምንም ብር ባይኖረው እከኩን ራሱ ለሚስቱ share የሚያደርግ ማህበረሰብ ነው። የሀበሻ ወንድ እንዴት ልበልሽ፣ ትንሽ መገራት አለበት። ትንሽ smart አይደለም። አንዳንዴ ችግር አለ ምናምን እንጂ የሀበሻ ወንድ ሴትን disrespect አያደርግም።
እንዴ እንዴ
የምሬ ነው። አዎ አንዳንድ ሰው ከስንት አንድ ሰው የምሬ ነው።